በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የክርስትና ሃይማኖት ለዚህ የበቃበት ታላቁ ምስጢር ክርስቲያኖች በአላውያን ነገሥታትና በአረማውያን በደረሰባቸው ግፍና መከራ ተስፋ ሳይቆርጡ ወንጌልን በማስተማራቸው ነው። በ60ዎቹ ዓመተ ምህረት በክርስቲያኖች ላይ በደረሰው መራር ግፍና መከራ ብዙ ክርስቲያኖች ተገድለዋል። በኢትዮጵያም በክርስቲያኖች ላይ በግራኝ አህመድና እንዲሁም በዮዲት ጉዲት ከፍተኛ የቅርስ መውደምና የሰው ሕይወት መሥዋዕትነት ተጠይቆበታል። ክርስትና ግን በክርስቶስ ደም ተመስርታለችና ሁሉን አልፋ ለዚህ በቅታ አለን ትላለች።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር።
የሉም ሞተዋል ሲሉን ኖረን፣ የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ጨክነን እኛ ሰይፉን ባንመዝ፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን ፈጥሮ አይሰጥም ለፍጡር።
የሉም ሞተዋል ሲሉን ኖረን፣ የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ምን እላለሁ እኔስ ምን እላለሁ? ምን እላለሁ እኔስ?
ምን እላለሁ? በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በሰራኸው ስራ በዋልከው ውለታ ተገርሜያለሁ። ከተቀመጥኩበት ብድግ ያደረገኝ መልሶ መላልሶ ውስጤን ያስገረመኝ ቸርነት ነው የሚያስደንቀኝ። ከበጎችህ መሃል አዳምን ብታጣው ፈልገ እስክታገኝ ምናለ ያልሆንከው፣ እስክታገኘው ምናለ ያልሆንከው። ምን እላለሁ እኔስ ምን እላለሁ? ምን እላለሁ እኔስ ምን እላለሁ? በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በሰራኸው ስራ በዋልከው ውለታ ተገርሜያለሁ። መቃብሬ ድረስ ማን ገሰገሰ? ያዘነ ስለኔ እንባን ያፈሰሰ፣ አዝኖ ስለኔ እንባ ፈሰሰ። አልዓዛር አልዓዛር ብሎ የጠራኝ ለእኔስ ጌታዬ ነው ከሞት ያዳነኝ፣ ለእኔስ ጌታ ነው መጥቶ ያዳነኝ። ምን እላለሁ እኔስ ምን እላለሁ? ምን እላለሁ እኔስ ምን እላለሁ? በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በመጨረሻይቱ ባለቀይ ደቂቃ በመጥፎ ታሪኬ ሕይወት ልታበቃ፣ በመጥፎ ታሪክ ሕይወት ልታበቃ፣ በውኔ ይቅርና ያላሰብኩት በልሜ ገነትን ወረስኩኝ ከአዳም ቀድሜ፣ ገነት ወረስኩኝ ከአዳም ቀድሜ። ምን እላለሁ እኔስ ምን እላለሁ? ምን እላለሁ እኔስ ምን እላለሁ? በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በሰራኸው ስራ በዋልከው ውለታ ተገርሜያለሁ። ድንጋዬን አንስተው ባሪያህን ሊወግሩ፣ በደሌም ባንተ ፊት እየዘረዘሩ፣ ጌታ ባንተ ፊት እየዘረዘሩ አዳንከኝ እንዳልወርድ ወደ መቃብር፣ እጄን ባፌ ጫንኩኝ ጌታዬ ክበር፣ እጄን ባፌ ጫንኩ አምላኬ ክበር። ምን እላለሁ እኔስ ምን እላለሁ? ምን እላለሁ እኔስ ምን እላለሁ? በሰራኸው ስራ በዋልከው ውለታ ተገርሜያለሁ። በሰራኸው ስራ በዋልከው ውለታ ተገርሜያለሁ። ያመነው ጌታ ነው የታመነ፣ ከእሳት ቢጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
ያመነው ጌታ ነው የታመነ፣ ከእሳት ሲጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
ያመነው ጌታ ነው የታመነ፣ ከእሳት ቢጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
ያመነው ጌታ ነው የታመነ፣ ከእሳት ሲጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
በሰዎች ሐሳብ ሞተ ተብሎ ካናብስት ጉድጓድ ዳንኤል ተጥሎ፣ መቼ ዘገየ የምናመልከው ባሪያውን ከሞት ሲያድን አየነው። ባሪያውን ከሞት ሲያድን አየነው።
ያመነው ጌታ ነው የታመነ፣ ከእሳት ሲጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
ማነው የሚችል እኛን ሊያጠፋ ከላይ ከሆነ ታላቁ ተስፋ? ከዚህ የተሻለ ሀገር አለን? ብንኖርም ብንሞት የጌታ ነን። ብንኖርም ብንሞት የጌታ ነን።
ያመነው ጌታ ነው የታመነ፣ ከእሳት ሲጥሉን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም
አሸናፊዎች ሁሉ በልጠናል፣ የጌታ ልጆች ምድርም ሞልተናል። ያላመናችሁ እዩና መኑ፣ ገብርኤል ሲያድነን ከወላፈኑ፣ ገብርኤል ሲያድነን ከወላፈኑ።
ያመነው ጌታ ነው የታመነ፣ ከሳሴ ጥሎን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
በባቢሎን ሀገር ተአምር ሆነ፣ ጣዖት አምላኬው ንጉሥ አመነ። በገብርኤል ሥራ አየን ተማርኮ፣ ለአምላክ ብቻ ስግደት አምልኮ፣ ለአምላክ ብቻ ስግደት አምልኮ።
ያመነው ጌታ ነው የታመነ፣ ከሳሴ ጥሎን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን። ያመነው ጌታ ነው የታመነ፣ ከሳሴ ጥሎን መቼ ጨከነ። ገብርኤል መልአክ ተላከልን፣ አርያም ይድረስ ምስጋናችን።
ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ የሚሆን ለአምላኬ። ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ የሚሆን ለአምላኬ። አንድ ነገር አለ ውስጤን የገረመው፣ ጌታ ያንተ ስራ ቁጭ ብዬ ሳስበው፣ መወቀስ መከሰስ ለእኔ ሆኖ ሳለ፣ ውዴ ግን ስለኔ በመስቀል ላይ ዋለ። ጌታ ግን ስለኔ በመስቀል ላይ ዋለ። ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ ለአምላኬ። ተመለከትክና የኔም መዋረድ፣ እንደ በግ ተነዳ ወደ መታረድ። በምን ይገለጣል ያንተ ደግነት? ተመስገን አምላኬ በቀን በሌሊት፣ ተመስገን አምላኬ በቀን በሌሊት። ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ የሚሆን ለአምላኬ። ያየኝ ሁሉ አለፈ እንደማያውቀኝ፣ አንተ ግን እጅህን ዘረጋህልኝ። አልተጸየፍከኝም ቁስሌንም ብታየው፣ አምናለው አምላኬ መዳኔ ባንተ ነው። አምናለው ጌታዬ መዳኔ ባንተ ነው። ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ የሚሆን ለአምላኬ። ወዳጆቼ መውደድ ሳለው ተስኖኝ፣ ለጠላት መሞትን አንተ አስተማርከኝ። ማንም ሊያደርግልኝ የማይችለውን አድርገህልኛል ጌታ ተመስገን። አድርገህልኛል ጌታ ተመስገን። ለከበረ ስጦታ የሚከፈል ውለታ አላገኘሁም፣ አላገኘሁም ፈልጌ ከምስጋና ሌላ የሚሆን ለአምላኬ፣ ከምስጋና ሌላ የሚሆን ለአምላኬ።
ላይናገር ጠላት ዝም ብሏል፣
ብዙ ነገር ማርያም ስላንቺ የሚነገር፣ ሲኦል ቀረ ታሪክ ሆኖ፣ ልጅሽ ዓለምን አድኖ፣ ልጅሽ ዓለምን አድኖ አፉን አስይዘሽልናል። ጠላት ከእንግዲህ ምን ይላል? ካንቺ በለበሰው ሥጋ ሞቶ አዳነን በጸጋ።
ላይናገር ጠላት ዝም ብሏል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ድንግል ሆይ በልጅሽ ለዘላለም አፍሯል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል።
ጉድጓድ ለመቀበሪያችን ሲምስ ጥንተ ጠላታችን፣ ካንቺ ጌታ ተወለደ፣ የሞት ጦማር ተቀደደ፣ የሞት ጦማር ተቀደደ። አሁን ዝማሬ ብቻ ነው ሞቶ ዓለም ላዳነው። አርያም ይድረስ ምስጋናችን እንበል ማርያም እናታችን።
ላይናገር ጠላት ዝም ብሏል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ድንግል ሆይ በልጅሽ ለዘላለም አፍሯል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል።
ጠላት ቢፎክር ቢያወራ ነገር ቢያስመስል ተራራ፣ ለሞት አሳልፎ ያልሰጠን ብለናል እግዚአብሔር ይመስገን፣ ብለናል እግዚአብሔር ይመስገን። አሁን ገብተናል ከክፉ፣ ጌታ የእርሱ ሆኖ ሰልፉ። ጣፍጧል አልጫው ዓለም ባንቺው በድንግል ማርያም።
ላይናገር ጠላት ዝም ብሏል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ድንግል ሆይ በልጅሽ ለዘላለም አፍሯል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ላይናገር ጠላት ዝም ብሏል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል። ድንግል ሆይ በልጅሽ ለዘላለም አፍሯል። ጠላት ዝም ብሏል። ዲያብሎስ ዝም ብሏል።
እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 26።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዴት ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ። የማይገለጥ የለም የተሸፈነ፣
ትሙት ተብሎ ሞት ተፈርዶባት ሳለ የእውነት ጌታ እግዚአብሔር አይቶ መቼ ዝም አለ? ሲወርድባቸው አየን ያ ሁሌ ድንጋይ ናዳ፣ ዘመናት የማይሽሯት እውነት በነሱ ፈርዳ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ውሸት እውነት ይመስላል ዓለምን ሲያዳርሰው፣ ግን እንደ እውነት ጸንቶ ባለበት አላየነው። መሰረቱ እንዳልጸና እንዳሸዋ ላይ ቤት መፈራረሷ አይቀርም ጎርፉ የመጣለት።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ጊዜ የቀበረውን ጊዜ የገለጠው ይወጣል ተቆፍሮ ተረሳ የተባለው የተዳፈነ እሳት ነው። እውነት መቼ ይጠፋል? ጊዜው የደረሰለት አንድ ቀን ይገለጣል።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
በራሱ ቢያደርጉበት እሱ የማይወደውን ይሞት ይገደል አለ ሐማ ባልንጀራውን። ለተገፋ ሰው ፈራጅ እንደ እውነት የታለ? መርዶክዮስ ተሹሞ ሐማ ግን ተሰቀለ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ተገፋን አትበሉ የእግዚአብሔር ልጆች ሁሉ፣ ያለቀሱት ስቀው የሳቁት ያለቅሳሉ። ጻድቅ ነው የምንለው በአምላክ ፊት ተኮንኖ፣ ምናልባት እናያለን ኃጥእ ያለው ሰው ድኖ።
የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ። የማይገለጥ የለም የተሸፈነ፣ የማይታወቅ የለም የተሰወረ፣ መች እንዲህ ትቀራለች እውነት ተቀብራ? አንድ ቀን ይገለጣል የእግዚአብሔር ሥራ።
ከዚህ በላይ ጌታ ምን አርግልሃለው? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ሰልፍ ውስጥ አልነበርኩም እንደ ወንድሞቼ፣ ኋላ መጣሁ እንጂ ባንተ ተጠርቼ። ዘይቱን ከቀንዱ ዘንበል አረክና ዳዊት ተቀብተሃል አልከኝ ለንግስና። ሰይፍን አልመዘዝኩም፣ ቀስት አልወረወርኩም። ሳኦል ሆይ ከዙፋን ና ውረድ አላልኩም። ራእይን የገለጠ ያኔ በልጅነት እጄን ይዞ መራኝ ወደ ቤተ መንግሥት። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። ህልሙ ምን ይሆናል እንየው ብለው ወደ ግብፅ ሸጡኝ በኔ ጨክነው። ራዩ ሳይፈጸም አይሞት ባለ ራዩ ከፊት ያቆምካቸው ስራህን እንዲያዩ። በሞት በከነአን በያዕቆብ ልቦና ራዩ ተፈጽሞ ነግሻለሁና ባንተ አምሯል ጌታዬ የኔ መጨረሻ፣ ለወገን መጠጊያ አረከኝ መሸሻ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም። እንደ ዛሬው ሳይሆን ሰው ሳይኖረኝ ያኔ ወገን ዘመድ ሆነ ቆመሃል ከጎኔ። እናት አባት ሆነህ እኔን አሳደግክ፣ አበቃኸኝ ለክብር ለወግ ለማዕረግ። ታስባለህና ከኔ በላይ ለኔ ይቅር ከእንግዲህ መጨነቅ ማዘኔ። የሚያስጨንቀኝን ጌታ ሁል ጊዜ ላንተ ትቼዋለሁ የልቤን ትካዜ። ከዚህ በላይ ጌታ ምን አርግልሃለሁ? ይሄ ለኔ በቂ ከበቂም በላይ ነው። ያልተደረገልኝ ምንም የለም። ተመስገን አምላኬ ለዘላለም።